የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያን ጠምደው ይዘዋል። ጦርነቱንም በይፋ በሚዲያ ወጥተው ጀምረውታል። አስገራሚው የውሸት ክስ፣ ይህ ርካሽ ውሸት ነው። የኢትዮጵያና የኤርትራ ጉዳይ እዚህ ጋር የለየለት ይመስላል። ኢሳያስ አፈወርቂ ጦራቸውን አዘጋጅተዋል። በንግግራቸው ጠቅላይ ሚኒስትር አብይ አህመድን በተደጋጋሚ ሸንቆጥ ሲያደርጉት ተደምጠዋል። በአሜሪካ ላይ ያላቸው ነገር ደግሞ ሌላ መስመርን ይዟል። ኢሳያስ ወደ አሜሪካ ጠጋ ጠጋ እያሉ ኢትዮጵያን ማኑ የሚያስነካ ንግግር አድርገዋል። ክስና ነቀፌታቸውም በእጅጉም በርትቷል። በተያዘው መረጃችን የህወሓት ወቀሳ ዛሬም ቀጥሏል። ህወሓቶች ዛሬ ደግሞ ምን ሲሉ ተደመጡ የሚለውን የምንመለከት ሲሆን እዚህ ጋር ደግሞ ሌላ ትኩሳት ተደመጠ። ኢትዮጵያ ላይ ክህደት ተፈጽሟል። ይህ ከባድ ክህደት በማን ተፈጸመ የሚለውንና ከላይ ያነሳናቸውን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ የቀጠለውን የህወሓት ወቀሳን እንመለከታለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት የኢትዮጵያ ፌዴራል መንግስት የፕሪቶሪያውን የሰላም ስምምነት ከመተግበር ይልቅ ለሌላ ጦርነት ዝግጅት እያደረገ ነው ሲል በጽኑ ከሰሰ። ከቀናት በፊት የሃይማኖት አባቶች ለሽምግልና ወደ መቀለ ማቅናታቸው ይታወሳል። ህወሓት ሳምንታዊ ባወጣው መግለጫ የፌዴራል መንግስት በትግራይ ላይ የማስፈራራት ዘመቻ እናም የኢኮኖሚ ከበባ እያካሄደ መሆኑን ገልጿል። የትግራይ ህዝብ የፍትሃዊ ጥያቄ በጦርነት ዛቻ ሊታፈን አይችልም ሲልም አስጠንቅቋል። መግለጫው ህወሓትና የትግራይ ህዝብ ሁሉንም ልዩነቶች በሰላማዊ መንገድ እንዲፈቱ የማይናወጥ አቋም እንዳላቸውም ገልጸዋል። ለዚህም እንደ ማሳያ ባለፈው ሳምንት ወደ መቀሌ የመጡትን የኢትዮጵያ የሃይማኖት ተቋማት ጉባኤ ልዑካንን ተቀብሎ ማወያየቱንም አስታውሷል። ህወሓት በመግለጫው እንዳለውም የልዑካኑ አባላት በትግራይ በኩል ያለውን የሰላም ፍላጎት ሲመለከቱ ከሰሙትና መሬት ላይ ካገኙት በእጅጉ የተለየ ነው በማለትም መገረማቸውንም ገልጸዋል። የህወሓት መግለጫ በፌዴራል መንግስት ላይ ትግራይ ህዝብን ለማተራመስ የታጠቁ ኃይሎችን እያደራጀና እያስታጠቀ ነው ሲልም ክስ ያቀረበ ሲሆን በተጨማሪም የኢኮኖሚ ከበባ እየተደረገ ነውም ሲልም ገልጿል። ዘይት ወደ ትግራይ እንዳይገባ በመከልከል ባለፉት ዓመታት ሲጠቀምበት የነበረውን የዘር ማጥፋት ዘዴና ከበባ እንደገና ተግባራዊ አድርጓል ሲልም ከሷል። የፕሪቶሪያ ስምምነትን መጣስ መንግስት የገባውን ቃል ከመፈጸምና ተፈናቃዮችን በሰላም በደህንነት ወደ ቀያቸው ከመመለስ ይልቅ ያለ ደህንነት ወደ ሀገሩ እገባለሁ እያለ ይጮሃልም ብለዋል። ህዝቡ ማንነቱን ሳይቀይርና ደህንነቱ በተጠበቀ መልኩ ወደ ቤቱ መመለስ እንዳለበትም አሳስቧል። በመጨረሻም የፌዴራል መንግስት ተደጋጋሚ ኢፍትሐዊነትን በማድረስ ሌላ የጦርነት ደመና ከመፍጠር እንዲቆጠብም አስጠንቅቋል። ይህ ካልሆነ ግን የትግራይ ህዝብና ህወሓት ለህልውናውና ሉዓላዊነቱ የሚያደርጉትን ሰላማዊ የፖለቲካ ትግል ይቀጥላሉ ሲል አቋሙን በግልጽ አስቀምጧል። ይህ የህወሓት መግለጫ በቅርቡ የሃይማኖት አባቶች ወደ መቀለ ካደረጉት የሰላም ተልዕኮ በኋላ የመጣ ሲሆን በፌዴራል መንግስቱና በትግራይ ኃይሎች መካከል ያለው ውጥረት ከመቼውም ጊዜ በላይ ተባብሶ እንደሚገኝም በመግለጽም ያመላክታል። ወደ ቀጣይ መረጃችን ስናመራ ኢሳያስ አፈወርቂ ለሀገሪቱ ብሔራዊ ቴሌቪዥን ጣቢያ በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት ዋና ጸሐፊ የላከውን ደብዳቤ አስገራሚ የውሸት ክስ ሲሉ አጣጥለውታል። ፕሬዝደንቱ ይህ ርካሽ ውሸት ነው ሲሉ ያጣጣሉት የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነውም ብለዋል። በቅርቡ ኢትዮጵያ ለተባበሩት መንግስታት ድርጅት የኤርትራ ሰራዊት በኢትዮጵያ ድንበር ያሉ አካባቢዎችን ተቆጣጥሮ እንደሚገኝና አስከፊ ጥሰቶችን መፈጸም መቀጠሉን በመጥቀስም ከሳለች። በዚህ 2 ሰዓት በፈጀው ቃለ ምልልስ ላይም ፕሬዝደንት ኢሳያስ አፈወርቂ ስለ ኢትዮጵያና የወደብ ጉዳይ፣ ስለ ዓለም አቀፉ የፖለቲካ ሁኔታ፣ በፕሬዝደንት ትራምፕ የመጀመሪያ የስልጣን ዘመን የኤርትራና የአሜሪካ ግንኙነት መሻሻል፣ የጎረቤት ሀገራትና ተያያዥ ጉዳዮችንም አንስተዋል። ፕሬዝደንት ኢሳያስ በዚህ የመጀመሪያ ክፍል ቃለ ምልልሳቸው ስለ ኤርትራውያን እናም የሀገር ውስጥ ጉዳይን በተመለከተ ምንም ያነሱትም ነገር የለም። ፕሬዝደንት ኢሳያስ በቃለ መጠይቃቸው ላይም ኢትዮጵያ በብዙ የውስጥ ግጭቶችና ቀውሶችም እየታመሰች ነው ያሉ ሲሆን፣ በጠቅላይ ሚኒስትር አብይ አህመድ የመጀመሪያዎቹ ዓመታት ውስጥም የነበረው ብሩህ ተስፋ በግዴለሽነት በኖ ጠፍቷል ሲሉም ተደምጠዋል። ከፕሪቶሪያ ስምምነት በኋላ የተፈጠረው ነገር ለመረዳት አስቸጋሪ ነው ያሉት ፕሬዝደንት ኢሳያስ አፈወርቂ ለምን በቅን ልቦና አልተተገበረም? በፋኖ ላይ በግዴለሽነት ጦርነት ለምን ተከፈተ? ሲሉም ይጠይቃሉ። ዛሬ ኢትዮጵያ ውስጥ የምናየው ግርግር በእውነት ታይቶ የማይታወቅ ነው ያሉት ፕሬዝደንት ኢሳያስ የብልጽግና ፓርቲ በሀገር ውስጥ ችግሮቹ ላይ ከማተኮርና ከመፍታት ይልቅ በኤርትራ ላይ ጦርነት የሚቀሰቅሰው ለምንድን ነው ሲሉም ጠይቀዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ባለፈው ዓመት ጥቅምት ወር ላይ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ ሀገራት መካከል ውጥረት ሰፍኖ ቆይቷል። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉ ሲሆን፣ በሰጥቶ መቀበል መርህ፣ ህዝቦች በሚጠቀሙበት መርህ፣ በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። በዚህ ወቅትም የኤርትራ ህዝብም የሚያስፈልገው ልማት ነው ያሉት ጠቅላይ ሚኒስትሩ ተባብረን መልማትና መስራት እንጂ አንዱ አንዱ መውጋት የኛ ፍላጎት አይደለም ሲሉም ተደምጠው ነበር። ፕሬዝደንት ኢሳያስ በቃለ ምልልሳቸው ላይም ራዕያችን መልካም የሁለትዮሽ ትብብርና ጠንካራ ትስስርን መፍጠር ነበር ብለው ነገር ግን በተግባር የኢትዮጵያ መንግስት ጦርነትን በቀስቃሽ ንግግር አውጇል ሲሉም ወንጅለዋል። ለጦርነት አጀንዳው የፈረንሳይ፣ የአሜሪካና የተባበሩት አረብ ኤምሬትስ ይሁንታ እንዳላቸውም ይናገራሉ። ይህ ግን ሙሉ በሙሉ እውነት አይደለም ሲሉም አስተባብለዋል። የጦር መሳሪያ የሚገዛና እለት ተዕለትም በጦር ኃይል የሚያስፈራራ ኤርትራን እንዴት ይወነጅላል ሲሉም ጠይቀዋል። ከመንግስት ተስፋ መቁረጥ የመነጨው ነው ያሉት ይህ አደገኛ አካሄድ መቆም አለበት በማለት በእኛ በኩል መጨነቅ የለብንም ሲሉም ለህዝባቸው መልእክታቸውን አስተላልፈዋል። ነገር ግን የኢትዮጵያ ህዝብና መላው ጎረቤቶቻችን ጉዳዩን በጥንቃቄ ሊመለከቱት ይገባል ሲሉም አሳስበዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት። ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች እንዳሉ ግልጽ ነው ብለዋል ፕሬዝደንት ኢሳያስም። አክለውም በ1940ዎቹ ከቅኝ ገዢ ነጻ የመውጣት መብታችን የተነፈገው በተመሳሳይ ሰበብ እንደነበርም ማስታወስ አለብን ሲሉም ተደምጠዋል። የብልጽግና ፓርቲ የጅቡቲ ወደብን በመተው ወደ 4 ቢሊዮን ዶላር የሚገመት ምርቶችን ወደ አሰብ ለማዞር በአንድ ወቅትም ሀሳብ አንስቶ ነበር ያሉት ፕሬዝደንት ኢሳያስ አፈወርቂ ጎረቤት ሀገርን ለመጉዳት እንዲህ አይነት እቅድ እንደሌለን ነገርናቸውም ብለዋል። በሶማሌላንድ በኩልም ወደብና የባህር በር ኃይል ጦር ለማግኘትም ያደረጉት ከፋፋይና ጠብ ጫሪ ጥረትም ተመሳሳይ የግዴለሽነት ድርጊት ነው ሲሉም ወንጅለውታል። እንደ እውነቱ ከሆነ እነዚህ የብልጽግና አጀንዳዎች አይደሉም። ነገር ግን የተባበሩት አረብ ኤምሬትስ ፕሬዚደንት በመላው ቀጠናው በቁጥጥር ስር ያሉ ወደቦችን የመፍጠር ቅዠት ነው ብለዋል። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅትም ባወጣው ሪፖርት ኤርትራ ተጥሎባት የነበረውን የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ማለቱም ይታወሳል። ለጦርነት ምንም ፍላጎት የለንም የሚሉት የኤርትራው ፕሬዝደንት ደግሞ የተጫኑብንን ጦርነቶች ግን ተፋልመናልን ብለዋል። በጎረቤቶቻችን ላይ ምንም አይነት የግዛት ይገባኛል ጥያቄም ሆነ ምኞት የለንም። ነገር ግን ታሪክ እንደሚመሰክረው ጥቃት ሲደርስና ስንጠቃ እንዴት ሀገራችንን እንደምንጠብቅ እናውቃለንም ብለዋል። ብልጽግና ስለገዛቸው ድሮኖችና የረጅም ርቀት ሚሳይሎች፣ ታንኮች ወዘተና በኤርትራ ላይ ስለሚደርሰው ግዙፍ የጥቃት ማዕበል እየፎከረ ነው ያሉት የኤርትራው ፕሬዝደንት ይህ የሚገርምና ታሪክን በማያውቁ ሰዎች ዘንድ ብቻ ሊወራ ይችላልም ብለዋል። ምክራችን የኢትዮጵያ ሕዝብ ወደ ከንቱ ጦርነት ውስጥ አታስገቡ የሚል ነው ያሉት ፕሬዝደንቱ እውነተኛ ችግሮችን ለመፍታት ትኩረት ይስጡ ሲሉም ተናግረዋል። ጨምረውም ዛቻውን ሙሉ በሙሉ ችላ እንላለን ማለት አይደለም ካሉ በኋላ አንድ ሰው የሞኝነት ድርጊቶችን ሙሉ በሙሉ ማስወገድ ስለማይችል አስፈላጊውን ጥንቃቄ ማድረግ አለብንም ብለዋል። በዚሁ ቃለ ምልልስ ላይ የኤርትራና የአሜሪካ የሁለትዮሽ ግንኙነትን በተመለከተ የተናገሩት ፕሬዝደንት ኢሳያስ አፈወርቂ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗንም ተናግረዋል። ምንም እንኳን አሜሪካ በኤርትራ ላይ ያላትን ፖሊሲ ባይስተካከልም በፕሬዝደንት ትራምፕ የመጀመሪያ የስልጣን ዘመን ግን ዳግም ግንኙነታቸውን ለማደስ መወሰናቸውንም አስታውሰዋል። ይህ ግን በባይደን አስተዳደር እንቅፋት እንደገጠመው በመግለጽም አሁን ዳግም ከትራምፕ አስተዳደር ጋር ያላቸውን ግንኙነት ለማደስ ማሰባቸውንም ተናግረዋል። የትራምፕ አስተዳደር በቅርቡ የጉዞ እገዳ ከጣለባቸው የአፍሪካ ሀገራት መካከልም ኤርትራ አንዷ ናት። ወደ ቀጣይ መረጃችን ስናመራ ሶማሊያ በድጋሚ ኢትዮጵያ ላይ ክህደት ፈጸመች። ሶማሊያ የዓለም አቀፍ ሕግጋትንና የሀገሪቱን ሉዓላዊ የባህር ላይ መብቶች ጥሰት በመጥቀስም በቅርቡ በሶማሊያ ግዛት ውስጥ በሚካሄደው ሁለገብ ወታደራዊ ልምምድ ላይ ኢትዮጵያ እንድትሳተፍ ያቀረበችውን ጥያቄ ውድቅ ማድረጓ ተነገረ። የሶማሊያ መከላከያ ሚኒስትር አህመድ ሟሊም ፊቂ የብሔራዊ ሉዓላዊነትና የዓለም አቀፍ የባህር ላይ ሕግ ጥሰትን በመጥቀስ ሶማሊያ ኢትዮጵያን ልታቀደው የምትችለውን የባህር ኃይል ልምምድ ለመቀላቀል ያቀረበችውን ጥያቄ ውድቅ ማድረጋቸውን ለጋዜጠኞች ተናግረዋል። የሶማሊያ መንግስት በቅርቡ በአዲስ አበባ በተካሄደው የምስራቅ አፍሪካ የውጭ ጉዳዮች ሚኒስተሮች የመሪዎች ጉባኤ ላይ ኢትዮጵያ ባህር ዳርቻውን ልምምድ ለመቀላቀል ፍላጎት እንዳላት ከገለጸች በኋላ የሶማሊያ መንግስት ይፋዊ ተቃውሞ ማስተላለፉንም ተናግረዋል። ወደብ የለሽ ሀገር በውሃችን ውስጥ እንዲሰራ መፍቀድ አንችልምም ሲሉም ተደምጠዋል። ሶማሊያ በመሬቷ፣ በባህሩና በአየር ክልሏ ላይ ሙሉ ሉዓላዊነትን አስጠብቃለች። ኢትዮጵያ በባህር ልምምዶች ላይ የምትፈጽመው ያልተፈቀደ ተሳትፎ ዓለም አቀፋዊ የባህር ሕግንና ብሔራዊ ደንቦቻችንን ይጥሳልን ብለዋል። በሞቃዲሾ በተካሄደው የኤኤስኤፍ የመሪዎች ጉባኤ ላይ ኢትዮጵያ በአፍሪካ ህብረት ለሚመራው ኦሶም ሰላም ማስከበር ተልዕኮ የባህር ኃይል ወታደሮችን ለማዋጣት ጥያቄ ማቅረቧን ተከትሎ ነው። ፊቂ በሰጡት መግለጫ ወደብ የሌላቸው ሀገራት ያለመደበኛ ፈቃድ በሌላ ብሔር ውስጥ ለመስራት ምንም አይነት ህጋዊ ምክንያት እንደሌላቸውና ይህም ሶማሊያ ያልፈቀደችውን ነው ብለዋል። እንዲህ አይነቱን ተሳትፎ የሚፈቅድ ምንም አይነት ቅድመ ሁኔታ ወይም የህግ ማዕቀፍ የለምም ብለዋል። ይህ የቅርብ ጊዜ አለመግባባት የተፈጠረው በጥር 1 ቀን 2024 በኢትዮጵያና በሶማሊላንድ መካከል በተፈረመው የመግባቢያ ስምምነት የተቀሰቀሰውን የዲፕሎማሲያዊ ቀውስ ዳራ ላይ ነው። በስምምነቱ መሰረትም በዓለም አቀፍ ደረጃ እውቅና የሌላትና ራሷ የምትታወቀው ሪፐብሊክ ሶማሌላንድ በበርበራ አቅራቢያ የሚገኘውን 20 ኪሎ ሜትር የባህር ጠረፍ ለኢትዮጵያ የባህር ኃይል ጦር ሰፈር ለማልማት ተስማምታለች። በምላሹ ኢትዮጵያ ለሶማሌላንድ ነጻነት ተምሳሌታዊ እውቅናን ትሰጣለች። ይህም ከሞቃዲሾ ከፍተኛ ውዝግብም አስከትሏል። ኢትዮጵያ የባህር ዳርቻ ባይኖራትም በአካባቢው የኃይል ማመንጫ ፕሮጀክት ሰፊ ስትራቴጂ አካል በመሆን የባህር ኃይል አቅሟን እየገነባችም ትገኛለች። ሶማሊያ ግን እንደዚህ አይነት እንቅስቃሴዎችን ሉዓላዊነቷን የሚጎዳ እየተንሰራፋ ያለውን መስፋፋት አካል አድርጋ ትመለከታለች። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።